ሰላም ጤና ይስጥልኝ የሀገር ልጆች፣ እንዴት ከርማችሁልኛል? ሰላም ናችሁ ወይ? ሪታ ኤልዱ ነኝ። እኔ በጣም ሰላም ነኝ። አሁን ሰሞኑን ጠይቃችሁ ብዙ ሰዎች እየጠየቃችሁ ነው፣ የጠፋሽ እያላችሁኝ ነው። አለሁኝ፣ ያው ከልጆች ጋር busy ስለሆንኩ ነው የጠፋሁት ማለት ነው። ዛሬ አንድ ነገር ይዤላችሁ መጣሁ። ያው ታውቃላችሁ ሁሌ ስመጣ እጅሽ ከምን ትሉኛላችሁ እና ያው አዲስ ለመጣችሁ የዩቱብ ተከታዮቼ ሪታ ኤልዱ ነኝ። በትክክለኛ ስሜ ቃል ኪዳን እባላለሁኝ። በልጆቼ ስም ነው ብዙ ጊዜ ዩቱብ ላይ እና ፌስቡክ ላይ ያው የታወኩበት official ስሜ ስለሆነ በሱ ስለምጠቀም ነው። ትክክለኛ ስሜ ቃል ኪዳን እባላለሁኝ። ቃል ኪዳን ታደሰ እባላለሁ። ዛሬ የመጣሁት በምንድን ነው? ብዙ ሰዎች በዚህ በ dry weather ጊዜ ፀጉራችን፣ በደረቅ አየር ሁኔታ ጊዜ ፀጉራችን ይደርቃል እያላችሁኝ ነው እና እኔ ከዚህ በፊት በማስረዳበት ሰዓት ላይ ሳሙናን እንደ ሻምፖ አድርጌ ይጠቀማለሁ ብዬ ሻምፖን ሰርቼ አሳይቻችኋለሁ እና አሰራሩ እንዴት እንደሆነ ብላችሁ ብዙ ሰዎች ጠይቃችሁኛል ማለት ነው። ዛሬ እሱን ላሳያችሁ ነው የመጣሁት። የሚያስፈልገኝ ሳሙናው ነው። ሳሙና ማንኛውም እናንተ፣ እኔ አሁን የምጠቀመው ምንድን ነው? በጣም ጥቁር ሳሙና ነው የምጠቀመው። ጥቁር ሳሙና በጣም ዘርፈ ብዙ ጠቀሜታዎች ያሉት ሳሙና ነው ማለት ነው እና እሱን ነው የምጠቀመው። ግን እናንተ ያላችሁን any ሳሙና መጠቀም ትችላላችሁ። Specially ፀጉራችሁ የሚደርቅባችሁ ሰዎች፣ ከስር ደግሞ ፎሮፎር እንደ ፎሮፎር ነገር ነው ቆዳችሁ ለሚፈረፈር ሰዎች በብዛት ሻምፖዎች moisturizing ሻምፖ ካገኛችሁ moisturizing ሻምፖዎችን ተጠቀሙ። ግን moisturizing ያልሆኑ ሻምፖዎችን የሆኑ ሻምፖዎችን ማታገኙ ከሆነ ግን ሳሙና ተጠቀሙ። ሳሙና በጣም ጠቃሚ ነገር ነው። ኢትዮጵያ ያለው አይነት የልብስ ሳሙና ሽታ የሌላቸው ሳሙናዎች እነሱ ቆንጆዎች ናቸው። እና ደግሞ Middle East ላይ የምትኖሩ ደግሞ aloe vera ሳሙናዎችን ተጠቀሙ። Olive የሚባል ሳሙናም አለ። እነሱን ተጠቀሙ። እነሱ በጣም እንደ ሻምፖ ለፀጉር ያገለግላሉ ማለት ነው። አሁን ወደ አዘገጃጀት እሄዳለሁ። የሚያስፈልገኝ ያው ጥቁር ሳሙና ነው። ያው በጣም ትልቅ ሳሙና ነው፣ ብታዩት በጣም ነው የምትገረሙት ማለት ነው። እኔ የምጠቀመው ሳሙና ወደ ካሜራው ቀረብ አድርጌ ያሳያችኋለሁ። ይህንን ሳሙና የምጠቀመው በእውነት ትልቀቱ በጣም ትልቅ ነው። ለብዙ ጊዜ ነው ስገዛው የምገዛው ማለት ነው። በጣም ትልቅ ነው። እናንተ maybe ይህን ላታገኙ ትችላላችሁ፣ ግን black ሳሙናዎቹ ነው የተለያዩ መልኩ በተለያየ መልክ አሉ። Shea butter አለ፣ በ shea moisturizing አለው። ሌላ ደግሞ ኦዱ የሚባል አለ። የተለያዩ አይነቶች አሉ። Original ኡ ይሄ ነው። የአፍሪካው black soap ማለት ይሄ ነው። ትልቀቱንም እዩት፣ እንትኑንም እዩት። በጣም ለረጅም ጊዜ የሚጠቅም ነው። እኔ እንግሊዝ ሀገር ላይ ያገኘሁት ትክክለኛ የጋናዎች shop ላይ ነው ያገኘሁት ማለት ነው። ፊታችን ላይ ራሱ አሁን ለሚወጡብን ብጉሮች፣ ለገላችንም በጣም ተመራጭ ሳሙና ነው። ካገኛችሁት ግዙት፣ ግን ካላገኛችሁት እንዳልኩት ነው። እናንተ ባላችሁ area ላይ ያለ ሳሙና ለገላችሁ ለፊታችሁ የሚስማማችሁን ሳሙና አገር ቤት እንዳለ እንደምንጠቀመው ማለት ነው መጠቀም ትችላላችሁ። እኔ እንዴት ነው የማደርገው? ሳሙና አለኝ እዚህ ጋር፣ እዚህ ጋር ደግሞ እንትን አለኝ፣ ባዶ ጠርሙስ አለኝ። ሳሙናውን ቆራርጬ ባዶ ጠርሙስ ላይ ከቷለሁ ማለት ነው። እዚህ ጋር እንደምትመለከቱት እንደዚህ ቆርጧለሁ ሳሙናው። በእንደዚህ መልኩ እየፈረፈርኩኝ እከተዋለሁ ማለት ነው ጠርሙሱ ላይ። ይታያችኋል ብዬ አስባለሁ። አሁን ለእኔና ለልጆቼ ለዛሬ ለቅዳሜ ገላ መታጠቢያ ማለት ነው፣ ፀጉር መታጠቢያ ማለት ነው የምቆራርጠው ማለት ነው። የዚህን ያህል ካረኩኝ ይበቃኛል ለጊዜው ማለት ነው። ከዛ ሙቅ ውሃ አለኝ፣ ያዘጋጀሁት ሙቅ ውሃ አለ፣ ሙቅ ውሃ ጨምርበታለሁ ማለት ነው። መመጠኛ እቃ መኖር አለበት ለሁል ጊዜ እንዲሆነ ማለት ነው። አልሞላውም፣ ያው እንደምታዩት ማለት ነው። እቃዋን አልሞላትም። ያረኩት ሩቡን ነው፣ የሳሙናውን ሩብ ነው ያረኩት ማለት ነው። እና ውሃውን አልሞላውም። እና ከዚህ ጋር አብረን ይህንን ሻምፖ በምናዘጋጅበት ሰዓት ላይ ምን እንጠቀማለን? Essential oil ኦች ካሉን essential oil ኦችን እንጠቀም። ግን ደግሞ essential oil ኦችን አሁን እንትኖች rosemary oil፣ እነዚህ እነ mint oil ምናምን ብዙ ጊዜ እላችኋለሁ እና እነሱ ማግኘት ከቻላችሁ በጣም ጥሩ። ግን ማግኘት የማትችሉ ከሆነ ከዚህ ከሳሙና ጋር አብራችሁ የሳሙና ሻምፖ በምትሰሩበት ሰዓት ላይ እርጥብ rosemary የለም ስጋ የምንጠብስበት፣ እሱን ጨምሩበት። በትኩሱ እንዳለ እዚህ ላይ ጨምሩበት ማለት ነው። ከዛ ከድናችሁ አስቀምጡት። ሲቀዘቅዝ ሻምፑ ይሆናል ማለት ነው። እንደዚህ ነው የምጠቀመው እኔ። ግን ለዛሬ ማለት ነው rosemary oil ስላለቀችብኝ ያው እንትን mint ም ካገኛችሁ mint oil መጠቀም ትችላላችሁ። እኔ ለዛሬ የምጠቀመው mint ኡን ነው። ለምንድን rosemary ስላለቀብኝ ማለት ነው። እኔ rosemary oil እጠቀማለሁ፣ ጨምርበታለሁ ማለት ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 10 ጠብታ አደርጋለሁ። እዚህ ጋር ደግሞ ምን ማለት እፈልጋለሁ፣ እርጉዝ ከሆናችሁ ማለት ነው። እርጉዞች እዚህ አሁን ባለፈው ከዚህ በፊት ያወረድኩት ቪዲዮ ላይ የፀጉር ለፎሮፎር ማስለቀቂያ ብዬ የሰራሁት ላይ ብዙ ሰዎች ጠይቃችሁኛል። Essential oil ኦች ለእርጉዝ አይመከሩም ብላችሁኛል። ችግር የለውም፣ essential oil ኦች ብትጠቀሙ ግን አታብዙት። ሽታው ነው እንጂ ምንም essential oil ማለት just oil ነው፣ ምንም ልዩነት የለውም። ጽንሱ ላይ የሚያመጣውም ችግር የለም። ግን በምታደርጉበት ሰዓት ላይ ለእናንተ ለሽታው እንዳይከብዳችሁና ዘልቆ ደግሞ ለልጁ እንዳይገባ ነው እንጂ ምንም side effect የለውም። ቀንሳችሁ ማድረግ። Rosemary ም ያው በእርግዝና ጊዜ ብዙ ሽታዎችን ያስጠሉናልና እነሱ ሽታዎች ስለሚያስጠሉን እንደዚህ አይነት essential oil ኦች ብንጠቀም especially ቆንጆ ነው። እርግዝና ጊዜ ያው ሁላችንም እናውቀዋለን፣ ከባድ ወቅት ነው እና እዛ ወቅት ላይ ቅቤ ያስጠላናል፣ አንዳንድ ነገሮች ያስጠሉናል። እነዚህ አይነት oil ኦች ብንጠቀም ችግር የለውም። ደግሞ ምን ብላችሁኛል? ለምንድን ራስሽ አትቀቢውም የሰራሽውን የፎሮፎር ማጥፊያ ብላችሁኛል። እና እኔ በዚህኛው ቪዲዮ ላይ አዎ ተቀብቼ አልሰራሁትም። ለምን ነው ተቀብቼ ያልሰራሁት? እንደሚታወቀው እኔ የኢትዮጵያ ኦርቶዶክስ እምነት ተከታይ ነኝ፣ ያልታደሰችዋም ማለት ነው። እና የእሱ ተከታይ ስለሆንኩኝ አሁን በዚህ ወቅት ደግሞ የገና ጾም ወቅት ነው እና በእኛ እምነት አይበላም፣ ቅቤ ነገር አይበላም። ያው መቼም ተከታዮቼ ኢትዮጵያውያን ናችሁና ኢትዮጵያውያን ናችሁ የምትበዙት ማለት ነው እና ታውቁታላችሁ። በዚህ ወቅት ላይ የጾም ነገሮች ስለማይበሉ ስለማንቀባም ለዛ ነው ተቀብቼ ያላሳየኋችሁ። ልጆቼን የምቀባው በዛ ምክንያት ነው። ለዛ ነው ያልተቀባሁት። ይቅርታ በጣም። ግን ጾም ሲፈታ ተቀብቼ አሳያችኋለሁ ለሁላችሁ ማለት ነው። መልካም የጾም ጊዜ ይሁንልን። የመተሳሰብ የበረከት ጾም ያድርግልን እግዚአብሔር አምላክ። ይህንን ማለት እፈልጋለሁ። ግን የጾም የፀጉር treatment ኦችን ደግሞ ይዤላችሁ እመጣለሁኝ። አመሰግናለሁ ስለምትከታተሉኝ። እግዚአብሔር ይስጥልኝ። መልካም ሁኑልኝ። አሁን ይሄ እንደዚህ ሆኖ አዘጋጅቼዋለሁ ማለት ነው። ከስንት ሰዓት በኋላ? ከ2 ሰዓት ከ3 ሰዓት በኋላ ላይ ready ይሆናል ማለት ነው። ይዘጋጅልኛል ማለት ነው። እንደዚህ አድርጌ አስተካክየዋለሁ ማለት ነው። ከተስተካከለ በኋላ የሻምፖ እቃ ላይ ገልብጬ እንደ ሻምፖ ነው ማለት ነው የምንታጠብበት። በጣም አረፋ አለው፣ ይኮረፋል ማለት ነው። ቆንጆ ሻምፖ ነው የሚሆነው። ለወደፊቱ ደግሞ ቪዲዮ እየሰራሁ አሳያችኋለሁ ማለት ነው። ያው ቀጣይ ቀጣይ ቪዲዮዎች አሉ የምሰራቸው ፀጉሬን ስታጠብ ምናምን፣ ለዛም እንዲሆን ብዬ ነው ይሄን ያሳየኋችሁ። ይሄንን በማንኛውም ሳሙና መስራት ትችላላችሁ። እርጥብ rosemary ተጠቀሙለት። ለምንድን rosemary ጥቅሙ ምንድን ነው? ፀጉራችንን የሞቱ ሴሎችን ያነሳሳቸዋል። የ blood circulation ኑን ጥሩ አድርጎ እንዲሄድ ያደርገዋል። በዛ ላይ ደግሞ የ rosemary ጥቅም የማይበቅል ፀጉር ራሱ እንዲበቅል ያደርጋል ማለት ነው። እና rosemary እና peppermint በ essential oil መልክ ብታገኙት መልካም ነው። ግን ካጣችሁ ደግሞ አትቸገሩ። Fresh ኡን ቆርጣችሁ ነአናም ራሱ መጠቀም ትችላላችሁ። አሁን በበፊቱ ቪዲዮ ላይ ቀላል ዘዴ ነው ያሳየኋችሁ። ነአና መጠቀም ትችላላችሁ። Rosemary ደግሞ fresh ኡን መጠቀም ትችላላችሁ ማለት ነው። እንደዛ አድርጋችሁ ማድረግ ትችላላችሁ። Tea tree oil ደግሞ ለወደፊቱ እኔ አሰራሩን እንደምንም ብዬ አጥንቼ ይዤላችሁ እመጣለሁ። አመሰግናለሁ። ሰላም ሁኑልኝ።